ሰላም ውድ ኢትዮጵያውያን ወገኖቼ፣ እንዴት ናችሁ? በረከት ገበሬዋ ነኝ። ባለፈው ስለ ቲማቲምና ቃሪያ green house ውስጥ ነግሬያችሁ ነበረ። ሽንኩርት መትከል እንፈልጋለን፣ ሽንኩርት እንዴት ነው የሚዘራው ብላችሁ ጠይቃችሁኛል። ይሄ ሽንኩርት እኛ የምንዘራው እንደዚህ በመደብ ነው እንደምታዩት። ይሄ ሽንኩርት ከተዘራ 1 ወር ከ7 ቀን ሆኖታል። አንድ ዙር ታጭዷል። ከዚህ በኋላ ለመትከል 15 ቀን ይፈጅበታል። በሚቀጥለው ሳምንት እናጭደዋለን። የሚታጨደው እንዲወፍርና ለመትከል ዝግጁ እንዲሆን ነው። ሲተከል ደግሞ ሲዘራ እንደዚህ ነው፣ በመደብ ነው የምንዘራውና እስከሚበቅል ድረስ ፀሐይ እንዳይጎዳው ሳር እንሸፍነዋለን። ሙሉ ለሙሉ ከበቀለ በኋላ ግን እናነሳለታለን ሳሩን ማለት ነው። አንድ ሽንኩርት ከዘር አንስቶ እስከሚሸጥ ድረስ ወይም ለገበያ እስከሚቀርብ ድረስ እስከ 5 ወር ድረስ ይፈጅበታል። በጣም ከባዱ part ደግሞ እያንዳንዱ ሽንኩርት የምታዩት በእጅ ነው transplant የሚደረገው፣ የሚተከለው ማለት ነው። ይሄ የምታዩት ዘር ከየመን የመጣ ዘር ነው። እጅግ በጣም የሚያምር ቆንጆ ሆኖ ነው ያደገልን። አሁን የምገኘው Green Mark አዋሳ ነው። እንዴት እንደሚያምር ቲማቲሙን ተመልከቱት። ይሄ ገሊላ 39 የሚባለው ዝርያ ነው። እዚህ ጋር ደግሞ ሚጥሚጣ አለ። እጅግ በጣም ጤነኛ የሆነ ሚጥሚጣ ነው። የተለያዩ አይነት ችግኞችን እዚህ መታችሁ ማስፈላት ትችላላችሁ። ምንም አይነት በሽታ የሌለበት በደንብ በእንክብካቤ ያደጉ ናቸው። እኔ እዚህ መጥቼ ነው በብዛት ማስፈላው። ያለምንም ችግር ወስጄ እተክለዋለሁ። ገበሬዎች እዚህ መታችሁ ችግኞቻችሁን ውሰዱ። እንዴት እንደሆነ፣ እንዴት ሲተከል ያለውን ሂደት አሳያችኋለሁ። የፈለገ ቢረክስም እኛ መትከላችንን አናቆምም። ባለፈው ስለዚህ ሽንኩርት ነግሬያችሁ ነበር፣ አሳይቻችሁ ነበር። አሁን ለተከላ ደርሷል። በነገራችን ላይ አንድ 3 ሳምንት ዘግይቶብኛል። ምክንያቱም ከባድ ዝናብ፣ ተደጋጋሚ ከባድ ዝናብ እዚህ አካባቢ ስለነበረ transplant ማድረግ አልቻልንም ነበረ። አሁን ግን ሶስት ዙር አጭደነው አሁን በሚያምር ሁኔታ ለተከላ ደርሷል። ብዙም አላለፈበትም ማለት ነው። ከነገ ጀምሮ transplant መደረግ ይጀምራል። ከስር ከስር የምንተክላቸውም አሉ። እንዴት እንደሚተከል ደግሞ አሳያችኋለሁ። 2 ወር ከ15 ቀን በኋላ ይሄ ሽንኩርት አዲስ አበባ ላይ ታገኙታላችሁ። አብራችሁኝ ስላላችሁ እጅግ አመሰግናለሁ። ሰላም ሁኑ።